አስባለሁ። ስለዚህ አዲስ አበባ ላይ አንተ ሁሉም በፍቅር በሰላም እንዲኖር ከማድረግ ወደኋላ ማትል ወንድም ስለሆንክ አምዳያ። ስለዚህ እኔ challenge ኡን እጀምራለሁ።
ከአሁኑ ቤት ስጠኝ እያሉኝ ነው ከአሁኑ። እኔ በራሴ ብር ገንብቼ ነው የምሰጣቸው።
ስማ እንጂ አንጋሳ ገብቶ የለ እንዴ ለምርጫ? እንኳን አንተ እና አንጋሳ ፉን ፉን ይሉበታል። ማሜ ጩሉሌ የሚባለው ጫት ተራ እኮ ጩሉሌ ፓርቲ ብሎ መስርቷል እንዴ ፊራ። ስለዚህ
Member አድርጎኛል እኮ።
እሱ።
አዎ፣ አባል አድርጎኛል እና ትመርጣል።
ሊያጨልል ነው። ጩሉሌ ፓርቲ ገብተህ ትጨልላለህ።
ማኒፌስቶአችሁን አቅርብልኝ ብዬ በዛው ጠፋ እንጂ ማለት የጭሉሌ በክብር አንተን member አድርጓል ስለ ይሻ አልኩት። ግን እንትኑ ምንድን ነው ማኒፌስቶን የእናንተ
ያውቀው አይደል እንዴ?
በዛው ጠፋ እንጂ። አይ ቲክቶክ በጣም የተዝናናሁበት ነው። በጣም።
Enjoy አድርጋ።
በጣም ማለት የሆነ
አጋጣሚ ዩቲዩብ ከፍቷል። በቲክቶክ ከተዘጋ ምናልባት ፊራን የምትወዱ የምታከብሩ ወንድምና እህቶቼ ፊራን follow በማድረግ ቤተሰቡንም የምታውቁ ቤት ስድብ የለ፣ ላስላስ የለ፣ ምን የለ፣ ወይ የፈጣሪ ጉዳይ ነው ወይ ደግሞ የሚታገዙ ወንድምና እህቶቻችን ካሉ እነሱን ማገዝ ነው። ከዚህ ሌላ የእሱ page የለበትም። እኔ ቤት ከፈለጋችሁ ደግሞ ለላስላስ ለምትፈልጉት ጥብስ ማኛውም ከፍቷል። ላይ ገብታችሁ ማየት ጥብስ።
አዎ፣ የኔ bio ላይ አለ፣ ገብታችሁ subscribe አድርጉት።
Yeah፣ ቤተሰቡ ውይ በጣም ደስ ይላል። ሌላው ምን ታዘብክ ቲክቶክ?
ቲክቶክ ላይ የታዘብኩት ኢትዮጵያዊ የሚለው color ማለት እንደዚህ አይነት ባህሪ ነበረ ማለት የተገለጠ እንደዚህ አይነት ባህሪ ያለን እንደ ብዬ እንትን ገርሞኛል። ማለት እንደዛ አይመስልም ነበር። ፌስቡክ፣ ኢንስታግራም ምናምን እያለ እንደዛ አይመስልም ነበር። ቲክቶክ ግን ሲመጣ እንደዚህ ነበርን እንዴ ምናምን ብዬ ያንን ታዝቤያለሁ።
ስለዚህ በጣም እንዳልኩ no፣ ይህን እኮ ፊራ እንደው መጠጥ ቤት ስትሄድ ወይም የአበሻ ሬስቶራንት ማታ ላይ ባር ላይ ስትሄድ የምታየው ባህሪ ነው የመጣው። ሌላ ታሪክ ይኖርም ሌላ ቦታ ላይ የሚያሳዩት ባህሪና አብዛኛው አበሻ ባር ላይ የሚያሳየው ባህሪ የሰማይና የምድር ልዩነት አለ። የራስ የሆነ ሰው ላይ አብዛኛው አበሻ ትክክለኛ ባህሪውን ያሳያል። ሌላ ቦታ ላይ ግን ሙሉ በሙሉ ስርዓት ይይዛል እና ያየሁት ነገር እሱ ነው። አሁን ለምሳሌ አረብ ሀገር ለማዳሞች ሲሰግዱ ይውላሉ። የአበሻ ሲሆን ይናፈጡብሃል። አሜሪካንም ብትል አሜሪካ ለነጫጭባው ሲሰግድለት ይውላል። ልክ አበሻ ወንድም ሲመጣ ግን አበሻው ላይ ይጸዳዳል እየመጣ። የራስ የሆነን ነገር የመናቅ ማንነት በአበሻ አይቻልም። ሙሉ በሙሉ አይቻልም። ያየሁት ያ ነው። ለምን ሌላው ዜጋ ሲሆን አበሻ ለምን እንዲያክት አያደርግም? እርስ በራስ መተባበር፣ እርስ በራስ መረዳዳት፣ እርስ በራስ አይዟችሁ መባባል በአበሻው ያልተለመደ ነገር። Community ያችን በጣም በተለይ የሰለጠነው ዓለም ላይ ሆነን community ው አልሰራበትም። Even የሚገርምህ የአበሻ community ጋር ብትሄድ፣ አሁን ካሊፎርኒያ ብትሄድ፣ ሚኒሶታ፣ ዳላስ፣ anywhere ለ case የሆነ ነገር ደውለ ኢትዮጵያ community ብትደውል ማንም ይደርስልህ የለም። ወፍ አይደርስም። የሌላው ጋር ብትሄድ ግን የሌላው community የ Spanish ኡ ብትሄድ Chinese፣ Indian anything ብትሄድ ነገራቸው ሁላ ተስተካክሏል። በጀታቸውም ትልቅ ነው። አሜሪካን ሀገር የሚኖሩ Indian community ያቸው በጀቱ በጣም high ነው። የቻይናው፣ የ Spanish ኡ የምኑ ብታይ የተጥለቀለቀ ነው። ይረዳዳሉ። የእኛ ግን ልክ ሲኖር እኔ በአንተ አይቼዋል። እየዘረፈ ነው ገንዘብ የሚያመጣው ነው የተባለ። እኔ የሚዘረፍበትን ቦታ ዘግበኛ አባቴ ባግዝ ደስ ይለኝ። አብረህ ዘረፍ ገባ ቢኖርህ እንኳን ኬት አመጣው ብሎ የሚጨናነቅ እንጂ ውይ ተባርኳል እንዴ let me ask him ቢዝነሱ እንዴት ነው የሰራው ብሎ አይጠይቅም። እና ራሳችን የወረድነው በራሳችን ነው። ሌላው መጥቶ አይደል። ሌላው ሲተባበር፣ እኛ ግን መንገድ ፈልገን የመባላት ነገር ነው ይዘን የመጣ ነው።
ያየሁት በብዛት እንዳየነው መጨረሻችን ልንለያይ ስንል ቴሌግራሙን እና ቲክታኩን እሙሙ በሙሙ አድርገው ጨረሱት። ሰው በጥሩ ነገር ይለያያል። እንግዲህ ዳቦ ቤት ነው የሆነው። እንግዲህ ቲክታኩን ብታየው፣ ኢንስታግራሙን፣ I mean ቴሌግራሙን ብታየው፣ በተለይ በመጨረሻ ሰዓት ነው እና ትንሽ የተሰማን ስሜት አለ። እውነት ለመናገር ይሄ ነገር ቢስተካከል ጥሩ። ፊራ ግን ጥሩ ነገር ገንብተሽ ላጥ ልትይ ነው የአራዳ ልጅ። አንቺ ጽድት ያለ ነገር ገንብተሽ ላጥ ይመች።
ምን ላድርግ ብለህ ነው።
በጣም በጣም አሪፍ። Yeah, ሌላስ? Yeah, ታዝቧል። አያችሁ፣ የማይታዘብ እንዳይመስል ፊራ አይቷል። ምንድን ነው ያለው? ኢትዮጵያውያን እንዲህ ነበር ነው ከከተማ አየን አይደል? እንግዲህ ሰው እንደዚህ ከታዘበ የሚናገረው ምን ሊል ይችላል?
በጣም።
Yeah, በጣም በጣም እሱን አይቻለሁ። ሌላ ምን አለ ብዬ የማስበው አሜሪካ ያለው society አበሻው እንዴት መቀየር ይቻላል? ማለት አንድ ላይ community ው እንዲስተካከል ምን አይነት ነገር ቢሰሩ? አግብቷል ወይ እየጠየቁኝ ነው። እሱንም ልጠይቅ። ፊራ አግብታ?
አዎ በላቸው።
ጨርሻለሁ ጣጣዬን፣ አታስቡ።
I'm already done.
በቃ ሰምታችኋል። ፉን ፉን አትበሉ። ጊዜ ስለሆንኩኝ ሊያገባ ሲል አታስቡ።
አፈረስከው ይሆን በቻይንኛ ነገርካቸው። አቤት አቤት አቤት፣ አግብቷል።
አታስቡ።
አዎ እላለሁ። አንተ ሚዜ ስለሚሆን ሲያገባ ብለህ። Oh my God፣ በጣም በጥበብ ነው የነገርካቸው።
አንዳንድ ቺኮች እንትን
እኔ social media ላይ አላወራም ከሴቶች ጋር ምናምን ብዙም አልመልስም። በቃ የራሴ የምለው ሰው አለኝ። እዛ ውጭ ግን ምንም ብዙም እንትን አይለኝም። እንደዛ አይነት ነገር ውስጥ መግባትም አልፈልግም። እንደዛ አይነት ነገር ውስጥ መነጋገር ማውራትም አልፈልግም።
አይ በጣም ደስ ይላል። ለምን መሰለ? ለዚህ እኮ ነው ሀብታሞች ይፈለጋሉ እንጂ አይፈልጉም። ችግሩ ያ ነው።
አይ የሀብት ጉዳይ ብቻም ሳይሆን ያው ታውቋል ታውቋል።
ስማ፣ ሰው ኩላሊቱን ሰጥቶ ይካዳል።
ዋ እሱ ልጅ ግን በጣም ነው የገረመኝ።
አንተ እንደዚህ ነው አልኩ። ሀብታም ሴት ፍለጋ አይሯሯጥ። It's reality። ለምን they focused። ሀብታም የሆኑበት ምክንያት ትልቁ አጀንዳቸው፣ አላማቸው፣ ግባቸው እነሱ ህይወታቸውን ሲቀይሩ ፈላጊ እንደማያጡ እርግጠኛው ነው። ባይኖረውም ለነገሩ ነው ወንዳ ወንድ ስለሆነ ሴት አያጣም መቼም። ግን አላማ ያላቸው ሰዎች ሁል ጊዜ focus ኣቸው ሴት ማባረር አይደለም። Never be የደሃዎች መንገድ ነው ሴት ማባረር። ፈጣሪ ምስክሬ፣ ደሃ ሴት ለማባረር ሲሮጥ ይውላል። ሀብታም ግን ሀብቱን ያጠራቅምና ራሷ ትመጣለች። U-turn አድርጋ ትመጣለች ሀብታሙ ጋር whether you like it or not። እና የአብዛኛው የሀበሻ principle the reverse ስለሆነ ነው የወደቀው። አብዛኛው ሀበሻ ወንድ ትክክለኛ ቁም ነገረኛ ሴት ያላገኘው ዋሽቶ ዋሽቶ ይቀርባታል። እውነቱን ያወቀች ጊዜ በአናት ተተከል ትለዋለች፣ ያለቅሳል። ግን ጥሩ አቅም ያላቸውን አጥንተው ራሳቸው ይመጣሉ እንጂ እነሱ እየሮጡ የሚሄዱበት ምንም ምክንያት የላቸው ምንም። ስለዚህ ውሸታሞች ብዙ ጊዜ አይተናል። Social media የሚያጋልጣቸው ሰዎች አይተናል።
ከዋሹ ያው አንዴ ከዋሹ ለማመን ይከብዳል አይደል?
እሱ ነው ደግሞ የ life ጉዳይ ነው። It's not a joke። በተለይ ለ date ችግር የለውም።
ለ date ችግር
ግን relationship ተብሎ ለመጣ ነገር ከባድ ነው እና ይህን አይገነዘቡም አንዳንዶቹ። አይ ወድጄሽ ነው እንደዚህ ሆኜ ነው ምናምን ምናምን ነው። ምክንያቱም ሁሉም life አላማ አለው። Date ሌላ ጉዳይ ነው፣ relationship ሌላ ጉዳይ ነው። ስለዚህ እኛዎቹ እንደ ቀልድ ነው የሚያዩት። አንዴ ከመጣች የትም አትሄድም። የሆነ principle አላቸው።
በተለይ የአንዳንድ ወመኔ ዝም ብሎ ተራ ሰው ፉከራው ሴት ልጅን አልጋ ላይ አርካት እንጂ የትም አትሄድም እያለ ይበጠረቃል። አልጋው ገንዘብ ይሆናል እንዲ አመዶ? ሴት ልጅ
ማለት life is not sex, life sex አይደለም። Life ግዴታ የሆነ አልጋ ላይ መተኛት የመነሳት ጉዳይ ሳይሆን understand የመደራረግ፣ የመተማመን፣ አንዱ አንዱን የመተጋገዝ፣ የመረዳዳት፣ አንዱ አንዱን የመገናዘብ እንደዛ ነው እንጂ ይሄ ተኝቶ የመነሳት ከሆነ it's not a life፣ ገብቶሃል? It's not a life። እና ያ ደግሞ ምንድን ነው የሚሆነው? እርካታ ወደ ማጣት ውስጥ ነው የምትሄደው። ከተለያየ ወንድ ጋር፣ ከተለያየ ሴት ጋር ተኝቶ መነሳቱ ብዙም አንደኛ life ላይ affect ያደርጋል። የሆነ አትባረክም።
አለው አይደለ እንዴ ራሱ?
የራሱ demon አለው። አትባረክም። ብዙ ነገር እየተበላሸ እየተበላሸ ነው የሚሄደው። Especially ከተለያየ ወንድ ጋር ወይ ከተለያየ ሴት ጋር መተኛት ሰውየው በሁለት ነገር ነው ኃጢአት የሚሰራው፣ በስጋውም በነፍሱም ላይ ነው ይላል። ከእግዚአብሔር የሚጸየፈው ነገር ስለሆነ አልፈንበታል። ግን አሁን ደግሞ ያንን ትክክለኛውን ለመኖር ነው ግዴታ። ሁሉም ሰው clean ነው ማለት አይቻልም። እኔ አሁን ራሴን ጻድቅ ነኝ ብዬ አይደለም ማወራው። በእንደዚህ አይነት ነገር ውስጥ አልፈን ሊሆን ይችላል። ግን ከዛ በኋላ ደግሞ ስታድግ፣ የሆነ ነገር ስታልፍ ደግሞ ታገናዝባል። ከዛ የራስ የሆነ ሰው ብለህ ደግሞ እዛ ሰው ላይ focus ታደርጋለህ። አሁን ስራ ላይ focus እንደምታደርገው ኦ ከዚች ልጅ ጋር focus አድርጌ አብሬ መሄድ አለብኝ ምናምን ትላለህ። ግን relationship nowadays በጣም ከባድ ነው። Relationship አሁን ያለው relationship በዚህ ዘመን ያለው እኔ social media ላይ ያለ ነው። ሁለተኛ በጣም ብዙ ከብዙ ሰው ጋር communicate የሚያደርግ ነገር ነው። ስለዚህ እነዛ ነገሮች ስለሆነ ትንሽ ከበድ ያለ ይመስለኛል እንደዛ ነገር።
አይ ልክ ነህ። እንግዲህ ያለንም ወደፊት ሰርግ ስንበላ እልል ብለን የምንድርበትም እድሜ ይስጠን።
አሜን።
አሁኖቹ የራስን ነገር፣ በተለይ ሴቶችም የራሳችሁን ነገር ይዛችሁ ነው። የራሳችሁን ስላችሁ ስራ የምትሰሩ ጎበዝ ከሆናችሁ ወንድ ልጅን ለጥቅም ብላችሁ አትቀርቡ። ሰነፍ ሴቶች ናቸው በብዛት ወንድ ልጅ ከሌለው እያሉ የሚጮሁት። የሌላቸው የማይሰሩ ሴቶች ሁልጊዜ በሌላ መኖር ይፈልጋል። የራስሽን ይዘሽ ከመጣሽ blessing ነው፣ ጭማሪ ነው። ያው የማይሰራ ጥበሽ እያልኩሽ አይደለም። የራስሽ ነገር ካለሽ የምታፈቅሪው ቀጥታ እሱን ነው። ከጥቅም ጋር በተያያዘ አይደለም። ምንም ከሌለሽ ግን ገንዘብ ብለሽ ትመጫለሽ፣ ገንዘቡ ሲያልቅ ትሄጃለሽ። ይሄ ነው ታሪኩ። ስለዚህ የራስሽ ነገር ይዘሽ የመጣሽ ሴት፣ የራስሽ ህይወት ያለሽ፣ የራስሽን bill የምትከፊ ጎበዝ ሴት የእሱ ስታገኙ ፍቅሩን ብለሽ እንጂ ጥቅሙን ብለሽ አትመጪም። ስለዚህ ይህ ነገር ላይ ትምህርት ብትወስዱበት ጥሩ ነው ብዬ አስባለሁ። በእውነት እውነት ይህን ነገር በደንብ አስቡበት ሴቶች። አለበለዚያ ባለፈው ብያለሁ፣ ዊግሽን አይን ምናምንሽን ምናምን ይዘሽ ነው ቤት የምትገቢው፣ ሌላ ይዘሽ የምትገቢው ነገር የለም። ስለዚህ ስትወጪም እሱን ይዘሽ ነው የምትወጪው።
አንዳንዴ ምንድን ነው፣ ጎበዝ ወንድ ከሆነ፣ የህይወት አጋሩ ከሆነች፣ የስራ መንገድ ካሳያት፣ advice ካረጋት፣ እነዚህ ነገሮች ካረጋት፣ ሴቶች ካሳያቸውና መንገድ ካስያዝካቸው ጎበዞች ናቸው። ቶሎ ነገሮችን የመፍጠር ችሎታ ጸጋው አላቸው ራሳቸው። ግን መንገድ ማሳየት ያስፈልጋል። መንገድ ማሳየት፣ ይሄ ነገር እንዲህ ነው ብለህ አንተ ያለፍክበትን መንገድ እሷን እያሳያት ከመጣ በጣም successful ትሆናለች። አንዳንዱ ግን ምንድን ነው፣ የማይሰራ ወንድም ደግሞ ከሆነ ሸክም ነው የሚሆነው። ወንድ ልጅ የማይሰራ ከሆነ፣ ራዕይ especially የማይሰራ ብቻም ሳይሆን idea ከሌለው ከባድ ነው። Idea ሊኖረው ይገባል። አሁን አንዳንዶቹ ዝም ብሎ ነው የሚገቡት። በቃ የሆነ ቁመናው አማረብኝ፣ ደረቱ ምናምን ይሉና ይገባሉ። ያ ደረት ምግብ አይሆንም፣ ገባ፣ ህይወት አይሆንም። ግዴታ ስራ፣ የሆነ idea ያለው፣ ነገሮች መፍጠር የሚችል፣ respect የሚያደርጋት፣ መንገድ የሚያሳያት፣ የሚደግፋት፣ እሷም ደግሞ እንደዛው ጉድለቱን አይታ የሚተጋገዙ ምናምን ካልሆኑ በስተቀር relationship እንትን ነው። ግን እኔ አሁን በዚህ ዘመን ያየሁት ማየው relationship ከባድ ነው። በቃ አንዳንድ ጊዜ አእምሮውን ይይዛል፣ አእምሮውን ይይዛል። እኔ አሁን በተፈጥሮ ምንድን ነው፣ የሆነ ሰው የሆነ ቦታ ላይ ከዋሸኝ አንድ ያልፋል፣ ሁለት ሶስት ግን ከዋሸኝ ይከብደኛል። ከዛ በኋላ ለማመን ይከብደኛል። ይሄ አሁን የዘንድሮ relationship ላይ ደግሞ እሱ በቃ እንትን ነው፣ እንደ አንድ መስፈርት ነው የሚያስቀምጡት። የሆነ ነገር ይደብቀዋል፣ ይዋሸዋል። ከዛ በኋላ አንተ እንትን ትለበታለህ እና ከልብ ውስጥ አመኔታ እያጣ ከመጣ እሱ ወይ እሷ ለአብሮ ለመኖር ወደፊት አብሮ ዘለቄታ ለመኖር ይከብዳቸዋል። በሱ ውስጥ የነበራት respect፣ የነበራት ክብር፣ የነበራት ፍቅር ከጎደለ ያንን መልሶ ለማስተካከል ጊዜ ይወስዳል። ምክንያቱም አሁን ለምሳሌ አንድ ቀን ከዋሸች፣ ከደገመች፣ ሁለት ሶስት ከደገመች፣ ሶስት አራት አምስት ያለ ከደጋገመች ከዛ በኋላ ሁሉ ነገር ውሸት ነው የሚመስለው። አሁን አሜሪካ ውስጥ አንዴ ከዋሸ ይጻፍብሃል፣ ውሸታም ተብለህ ነው የምትቀመጠው። አሁን እኔ አሜሪካ ተወልደው ያደጉ ልጆች መወድላቸው ባህሪ፣ በጣም መወድላቸው ባህሪ straight ነው የሚያወሩ። ውሸት የሚባል ነገር አያውቁም።
ስለማውቀው ነው።
ውሸት የሚባል ነገር የፈለገ ነገር ተአምር ቢፈጠር አያውቁም ውሸት። እንደገና ደግሞ ይሰራሉ። እነሱ ጋር ማትግባባው ምንድን ነው? አሜሪካ ተወልዶ ያደጉ ልጆች ጋር ማትግባባው culture አትግባባም። በቃ እንደ ያው የነጭና የኢትዮጵያ፣ እኛ ኢትዮጵያ ስላደግን ነው እንጂ እዚህ ሀገር ያሉ ተወልዶ ያደጉ ልጆች በዚህ እንትናቸው በባህሪያቸው እውነት በመናገሩ ላይ በጣም ነው እኔ የሚገርሙኝ። በጣም በጣም ነው የሚገርሙ። ውሃ ከሆነ ውሃ ነው።
እኔ ልጆቼ በደንብ ነው የሚነግሩ። Reality ን በጣም ይቀበላሉ፣ ደስተኞችም ናቸው። በዚህ ነገር በደንብ ይናገራሉ። በደንብ እኔ አሁን ምን ሆነ መሰለ፣ በቅርብ ነው አማንዬን የሆነ ጠየቀኝ የሆነ ነገር ማለት ነው። You know what, you gotta tell Santa አልኩት። ስለ Christmas ነው። You gotta tell Santa, Santa gonna get it for you ስለው "Dad, Santa ain't real" አለኝ። What? Santa is not real? What do you mean by that? Oh, I saw it on YouTube. So you gotta figure it out what you gonna get for me አለኝ። በሳቅ ደንግጬ ልሞት። Every time እስከ ዛሬ እስከ 8 ዓመቱ ለሳንታ ይጽፋል የሚፈልገው። ከዛ ሳንታ መጣ cookies ኡንና ወተቱን ጠጣ ምናምን ተብሎ የሚደረግለት ልጅ አሁን ባኖ በ9 ዓመቱ ሳንታ ውሸት ነው ብሎ ቁጭ አለ። You gotta figure it out.
Everything ያው search ያደርጋሉ።
አዎ፣ የአሁኑ ጊዜ ልጆች በቃ እንደዚህ አይነት ደረጃ ደርሷል። ያነባሉ፣ ጉግል ያደርጋል። ማየን አሁን የሆነ ነገር ስናወራ ፈጣሪ ምስክሬ let me check ትላለች። ጎበዞች ናቸው። የነገርካቸውን ብቻ ሳይሆኑ የራስን ራሳቸው አንብበው የሚረዱት ብዙ ነገር አለ እና ብዙ ነገር ያስተምረዋል ልጆቹ። ሰልጥነዋል። የዚህ ሀገር ልጆች figure out በማድረግ የተካኑ ናቸው እና እኔ I'm blessed፣ እኔ በልጆቼ ተባርኬያለሁ ብዬ ነው የማስበው። ቪራ በጣም በጣም እንግዲህ እንሰራበታለን። የከንቲባውን ጉዳይ እኔ ገፋለሁ። ስም ትነግረኛለህ። የፓርቲውን ስም ንገረኝ ብቻ፣ እኛ እንሂድበት። እኛ ስራውን
አይ ዮኒ።
በእውነት እሱን ግን ስም አስበህ ለሸገር ልጆች ይሆናል የምትለውን ያሰብከውን አድርግ። ያንን ስም ስጠን። እኔ ከዛ በኋላ እኔ ሄድበታል። በቃ ይሄ ያስማማናል አይደል?
አሁን በቃ አጀንዳ ሰጣቸው፣ ደብሯቸው ነበረ።
እግዚአብሔር ይስጥ። ቢራ የአዲስ አበባ ጉዳይን በተመለከተ በደንብ አድርገን እኛ ፍራኦል ኢቲቻ ወንድማችን የአዲስ አበባ ከንቲባ እንዲሆንልን እንፈልጋለን። ስለዚህ እንሰራዋለን ስራውን። ፊራዬ ሰላም ብዝት ይበልል።
እሺ ዮኒያችን ሰላም። አሜን አሜን። እሺ ቻው።
Bye.